ወይዘሮ ንብረቴ ይባላለሁ። ባለቤቴ አብዮት አባት ይባላል። የሶስት ልጆች እናት ነኝ። የአብዮት አባት ልጆች አንዱ ኃይለ ማርያም አብዮት ይባላል። 9ኛ ክፍል ነው አሁን እና 15 አመቱ ነው። አንደኛው ደግሞ የ10 አመት ነው። አሁን ወደ አራተኛ ክፍል ተላልፏል። ሁለተኛ ነው የወጣ ደረጃው። አንደኛው መጨረሻው ሶስተኛው ልጄ ግን የ4 አመት ነው። ገና አሁን ከጀርባ ያልወረደም። በጣም አባቴን በሚለው ሰዓት በጣም ይናፍቃል። ግን አይዟችሁ፣ ለምንድን ነው እንዲህ የምትሉ? ለሀገሩ ነው የሚከላከለው። አይደውልም ባለኝ ሰዓት ይደውላል። እኔ እያናገርኩት ነው። አንተ በሌለኸው ሰዓት እኔ እያናገርኩት ነው። አባቴ አይዞ፣ እንዲሁም ጁንታውን አሸንፈህና የሚል ልጅም አለኝ ኢዮብ አብዮት። አይዞ በሚሉት ሰዓት ግን እሱ በሰማቸው ሰዓት እሱ ይደሰት ነበር። አባቱን ቢናፍቅም በመቻል እስካለ ድረስ ግብ መጥቶ እንዲመጣ ድል አድርጎ እንዲመጣ እነሱም ባላቸው ሰዓት ጸሎት ያድርጉ እና በሚናፍቁት ሰዓት እኔ ያለሁ አይዟችሁ ወስዳችኋለሁ ይመጣል እያልኩ ነው ያለው። ምንድን ነው የምትሆን? እኔም እንደ አባቴ ወታደር ነው የሚሆን ነው የሚሉሽ ይላሉ። ሁሉም እንደዚህ ናቸው ስሜታቸው እና ፍቅር ከአባታቸውና ከእኔ የወረሱት ነው ለሀገር ፍቅር። እኔም ለሀገሬ በጣም እሞታለሁ።
አብሬ ብሆን ደስ ይለኛል። አመሰግናለሁ። በጓደኞችም በጓዶችም እየታጀብኩ እኔ ትኩስ ቅዝቅዝ እበላለሁ።
በተደረገልኝ ድጋፍ ደስ ያለብኝ ምክንያት እሱ እዛ በመሆኑ አገሬውንም እሱ በመደገፉ እኔም ተደገፍኩ። ባለቤቴ ባለበት ሰዓት ሁላ ባለው ነገር ሁሉ ሲገድፈን ነበር። አሁን ላይ በተፈጠረው ችግርና ግንባር ላይ በመሆኑ ግን 4 ወር ሙሉ ያው ምንበላውም ሆነ ምንቀምሰውም ሆነ እንደ ቤት እየተደረገ እንጂ ማንም ሳያውቅልኝ የቁስሌንም የሆዴንም የእጅ አምቄ አጋጣሚ ሆኖ በሆነ ቀን ቸገረኝና አሁን ማልቀስ ገባ ስል አይ እስኪ እግዚአብሔር ባለቀን ይሳካል አይዞሽ ምናምን በማለት በሞራል ደገፈኝና እሱ ባለው በኪሱ ደገፈኝና አሁን ደግሞ ይሁን ብሎ ለቀበሌ አስተላለፈኝ። በቀበሌ ባስተላለፈኝ ሰዓት ግን በጣም በደስታ በሞራል ባሉበት ሁላ ይሄው ገንዘቤንም ሆነ ሞራኔንም ሆነ እጄ እየተጓዝኩ ነው ለልጆች። በዓል ደርሷል። ዶሮም እንደ አቅሙ በግ ሊያምራቸው ይችላል፣ ዶሮ ሊያምራቸው ይችላል፣ እንቁላል ሊያምራቸው ይችላል። እሱን ለማሟላት እየደገፉኝ ነው ያሉ። ሚሊሻ ሳይቀር እየደገፈን ራስ በራሳችን እየተደጋገፍን ነው ያለን። ሀገር ስላለ ነው፣ ለሀገራችን ስለቆሙ ነው። እኔም ልጆችን ለማሳደግ አሳድግልኝ እኔ በቃለሁ ስላለ ነው። አገር ከሌለ ምንም የለም። ሀብታምም ሆነ ድሃም ሆነ በሚደግፈው ድጋፍ ደስተኛ መሆን ያለብን አገር ካለ አይደል? አገር መኖር ለሀገር ስል መቼም ቢሆን መቼም እኔም እሰለፋለሁ እንኳን ባለቤቴ ሄደው ቀርቶ።